እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም፣ እናንተ ጋርስ እንዴት ነው? ዙዙ ጋር ዛሬ ተገናኝተናል አይደል?
እንዴት ናችሁ? ደህና ናችሁ? ያው ተመልሰን መተናል። ይኸው ተገናኘን። ቀጠሮ ስሰጣችሁ አልከረምኩ አገኘኋት እና ዛሬ ጨዋታ ማንም ከኢትዮጵያ እስከ ሳውዲ ድረስ የደረስንበትን ማለት የገጠመንን ነገር ነው ልንነግራችሁ። ወደ ሳውዲ ስንመጣ እንዴት ወሰነ እናላችኋለሁኝ። አሁን እስኪ ማሂን እንጠይቃት ማለት ነው። ማሂ ወደዚህ ሀገር ልትመጣ እንዴት ወሰነች እና ምን ገጠማት በመንገዷ እዚህ እስክትደርስ አረቦቿን እስክታገኝ ድረስ ምን አይነት ስሜት ነበረው የሚለውን እሷን ጠይቃት እስኪ ንገሪን።
ከኢትዮጵያ ስመጣ ማለት ነው። በቃ ከኢትዮጵያ ስመጣ ሲጀመር እኔ አላማ የለኝም።
ማለት
ማለት የመጣሁት ለምን እንደሆነ ራሱ አላውቅም ነበረ። መጣሁኝ፣ በጣም ልጆች ነበር በነገራችን ላይ።
አዎ።
ከዛ ያኔ የኛ ሀገር ሰው በነገራችን ላይ አንድ ላይ ነው የኛ ጓደኞች ምናምን የወጣ ነው። መጣሁኝ፣ አረቦቹ ጋር ገባሁኝ። ከዛ የምትስቀው ሰው የሆነ ታሪክ ስላለ ነው በነገራችን ላይ ማለት ነው። ያኔ በጣም ነበር የሚያስጠላው። እዛ ሰዎች ቤተሰብ ጋር ስንለያይ ምናምን ቤተሰብ ጋር በጣም ነበር የሚያስጠላው። እያለቀስኩ ነበረ። በቃ 2 ወር ሙሉ በነገራችን ላይ ሁሌ ነው የማለቅሰው እዚህ ከመጣሁ ማለት ነው።
ደግሞ አንቺ ትንሽ ነበርሽ በጣም።
አዎ።
ማለት እኔ ከእሷ በኋላ ከአንድ ዓመት በኋላ ነው የመጣሁት። ሁላችንም በጣም ትንንሽ ነበርን እና እሷ ስትመጣ አስታውሳለሁኝ በጣም ነበር የምታለቅሰው ማለት ነው።
ትመለሳለች ምናምን ነበር የሚሉት፣ ማለት ትሰራለች ብሎ ያሰበ የለም ነበር በነገራችን ላይ።
አዎ።
ከዛ በቃ ሁሌ ደውሉልኝ እላለሁ ሰዎቹን፣ አላቅም ብር እንዴት እንደሚመጣ። ከዛ ይደውሉልኛል፣ ግን ደግሞ በዛን ሰዓት መጀን ምናምን አልነበረም፣ በእነሱ ካርድ ነው። በቃ እንደፍታ ነው የሚዘጋው። ሰላም እንኳ ሳላል ደውዬ ራሱ ምን እንደምታውቅላችሁ የጓደኞችን ስም እየጠራሁ እከሌ የት ናት፣ እከሌ ማን መታለች ወይ የት ናቸው፣ በቃ ሁሉንም ስጠራ ሰላም ሳላል ይዘጋ ነበር ማለት ነው። እና በቃ ከዛ በኋላ ስደት ላይ ደረስነ እየሰራሁ እያለ ያኔ በቃ እሰራለሁ ግን አለቅሳለሁ። ሁሌ ነበር የማለቅሰው። ግን ደግሞ ስልክ እንኳ የለንም ነበር በዛን ሰዓት፣ ከሻፍ ራሱ አይገዙልንም።
አዎ።
ከዛ 2 ወር ምናምን ሰርቼ በቃ እንደዛ እያለቀስኩ እንኳ እንደዚህ ሻሂ እያፈላሁ እያለ ሻሂ ተደፋብኝ
ማለት ቆይ ግን አሁን የመጀመሪያ ከዛ ከቤተሰብ ልይት እንዳልሽ ይሄ ከአሁን እንግዲህ እኛ ሀገራችን ወሎ ነው። ከዛ እስከ አዲስ አበባ እስክትደርሽ አይሮፕላን ላይ ለመጀመሪያ ጊዜ ነው ስንወጣ እዛ ጋ የገጠመሽ፣ ከዛ ደግሞ አረቦቹን ስታይ አረቦቹን የምታይበት angle ምን ነበረ? ማለት እንደኛ ሰው ይመስሉሽ ነበር? እኔ አይመስለኝም ነበር።
አይ ሰው ይመስሉኝ ነበረ።
ወደዛ ስትይ
ከዛ ሁሉም ነገር እንደዛ ብሎ እዚህ ደርሰናል እስካሁን ድረስ። በነገራችን ላይ ስደት ላይ በጣም ብዙ ፈተና ያጋጥማል። ኮንትራት ቤት እየሰራን እያለ ስንጠፋ በጣም ተሰቃይተን ነው የጠፋ ነው። ሰው የሌላችሁ ሰዎች ባጠፉ እዚህ ሀገር እላለሁ። እኔ አሁን ብዙ ፈተና አሳልፍ ያለሁኝ እዚህ የደረስኩት በፈተና ነው። ሁሉም ሰው ፈተና አሳልፏል ማለት ነው። ብዙ ስቃይ ብዙ መከራ አሳልፈናል እና እንደዛ ነበር። ብዙ ስቃይ አሳልፌ እዚህ ደርሻለሁ ማለት ነው። ከዛ ዙዙ ደግሞ እኔ እሷን ታሪክ አውቀዋለሁ። በነገራችን ላይ እኛ አውርተንበታል፣ ያው እናንተ ለእናንተ እንንገራችሁ በማለት አንቺስ እንዴት መጣሽ? በመጀመሪያ ወደ ስደት እንዴት ልትመጪ ቻልሽ?
እኔ በነገሮች ላይ ስደት ሳውዲ አረቢያ ማለት እንደዚህ አረብ ቤትን አልመኝም ነበር። በጣም ነበር የሚያስጠላኝ። ከዛ እናንተ ጓደኞች ምናምን የኛ ሀገር ሰው በጣም ሁሉም ሲመጣ እኔ ብቻ ቀረሁ። ከዛ በቃ ማለት እኔም እንደናንተ መሆን ስለፈለግኩ መንጣትን ነበር የመረጥኩት ማለት ነው። ከዛ በነገሮች ላይ ፓስፖርት አውጥቼ ያው አላማው ስላልነበረኝ ወደዚህ የመምጣት ፓስፖርት አውጥቼ ልመጣ ማለት ነው። ከዛ እንደገና ደግሞ አልሄድም ብዬ ትቼው አንድ አመት አስቀምጬው ፓስፖርቴን እንደገና በሁለተኛው አመት ቀንቼ ነው የመጣሁትኝ።
እናንተ እየሰራችሁ ደህና ምናምን እንዲህ ስትሉ ብዙ እንደዛ ስለማይመስለኝ መጥፎ ስለማይመስለኝ ማለት ነው።
ብር ላኩ ምናምን ሲባል ማለት ነው።
አዎ ብር ላኩ ምናምን ሲባል ከዛ ፓስፖርትም ድጋሚ እንትን ላኩኝና መጣልኝ፣ ቶሎ ነው የመጣልኝ። ከዛ በነገርሽ ላይ ቶሎ እንደዛ ፈጥኖ ይመጣል የሚል ሀሳብ አልነበረኝም። የሆነ ቦታ ላይ ቁጭ ብዬ ጓደኞቼ ጋር እዛ ያሉት ጋር ማለት ነው። ከዛ ድንገት እናቴ መጣች ማለት ነው። ከዛ እናቴ ስትመጣ ፊቷን ሳየው አልቅሳለች።
ለምን?
ምክንያቱም ፓስፖርቴ መምጣቱ ለእሷ ተደውሎ ተነግሯታል እንደተጠራሁ ማለት ነው ወደዚህ።
ኦኬ።
ከዛ ምን ሆነሽ ነው ምናምን ስላት መታ ድንገት መጣልሽ እኮ ምናምን አለችኝ ማለት ነው። ከዛ በጣም ነው የደነገጥኩት። ከዛ ትቀሪ እንዴ ምናምን ነው ያለችው እሷ። በቃ ቀሪ ምናምን ታዩ ስትል እኔ ደግሞ ነው አልኩኝ። ባልመጣ እኮ ደስ ይለኛል፣ ግን በቃ ከሰው ማነስ ከጓደኞቼ ጋር ያው እኛ ሀገር ታውቂያለሽ ተመሳሳይ ነው ሁሉ ነገራችን እና መሄድ ያለብኝ ምናምን ብዬ ተነሳሁኝ። ወዲያው ነው በቃ ወዲያው ተነገረኝ ቀን በአንድ ቀን ወደ አዲስ አበባ መምጣት አለብሽ፣ ነገ ማታ ነው በረራሽ ነው ማታ ነው በረራሽ ምናምን ተባልኩ ማለት ነው። ከዛ በቃ ሸኙኝ እነሱ። እናቴ አስቸግራኝ ነበር በነገራችሁ ላይ ካልሸኘኋት ምናምን ብላ እምቢ አልኩኝ። በጣም እያለቀሱኝ ምናምን
በጣም ነበር የሚያስጠላው። በነገራችን ላይ የጎረቤት ሰው ሁሉ በቃ እየተላቀስን ነበር የተለያየ ነው ማለት ነው።
በጣም ማርያም። አዎ ከዛ ማልቀስ ጀመረች እናቴ። በቃ ወልዲያ ላይ በቃ ገጠምን እኔና እሷ ማለት ነው። ይሄ ቻው ቻው መባባላችንን ትተን እሷ ሄዳለሁ አዲስ አበባ እኔ አትሄጂም በቃ ገጠምን። ምክንያቱም እኔም ለእሷ በማሰብ ነው እንዴት ነው የምትመለሰው የሚለው ያሳስበኝ ነበረ። ከዛ የሚያመጣኝ ይሄ ደላላው ጋር የተነጋገረውም ልጅ ነበረ። እሱ ደግሞ ተይ አትሂድ ምናምን ይለኛል። እኔ ደግሞ የሚያሳስበኝ ምንድነው አዲስ አበባ ከደረሰች በኋላ እንዴት ነው እኔን ሸኝታ ከዛ እሷ ወደ ወሎ የምትመለሰው የሚለው ነው በጣም ነው የሚያሳስበኝ። ምክንያቱም የኔ ሁለት ሀሳብ ሊሆንብኝ ነው። ወደዚህ ስመጣ አረቦቹ ምን አይነት እንዴት ነው የሚገጥመኝ የሚለውና እሷ ደረሰ ያልደረሰ የሚለው፣ ስለዚህ እኔ አንቺ አትሄጂም ምናምን የሚል ክርክር አመጣ ነው። እያለቀሰ እሷ ቀረች፣ እኔ መጣሁኝ። እነሱን ከተለየው በኋላ ግን እስከ አዲስ አበባ እስክደርስ ድረስ አይኔን ባላቆምም የእውነት በጣም እያለቀስኩ ምናምን ማለት ነው።
እንዴ ተገደድን ማለት ተገደን ሂዱ ተብለን የመጣን እኮ ነው የሚመስለው።
አዎ
በነገራችን ላይ አላማ እንኳን የለንም ምን ልናደርግ እንደመጣ ራሱ አሁን እንደዚህ ከኮንትራት ከወጣን በኋላ ምናምን ነው ያወቅነው፣ ነፍስ ያወቅነው ማለት ነው።
አዎ
እና በጣም ነበር የሚያስጠላው።
አዎ
እናንተ ጋርስ እንዴት ነበረ?
እንዲያቆምሽው እኮ እንዴ
የኛ የስደት ህይወት በነገራችን ላይ ብዙ ነው፣ ተወርቶ አያልቅም፣ እንዳይበዛባችሁ በማለት ነው። ዙሮ አሁን እስካሁን አለን እዚህ።
እናላቸዋለሁኝ። እንደዛ እያለቀስኩኝ ምናምን አዲስ አበባ ደረስኩ። ደላላው ቤት ደረስኩ። ከዛ የደላላው እህት ይዛኝ ሄደ ልመረመር ማለት ነው። ወደዚህ ልትመጡ ስትሉ ታውቃላችሁ አብዛኞቻችሁ ምርመራ ይካሄዳል። የሽንት ምናምን እርግዝና አለ የለም የሚለው ማለት ነው። ከዛ ተመረመርኩ። እዛ ዶክተሮቹ ምን እንዳሉ ታውቃላችሁ? እዛ እየተመረመርኩ በጣም እኔ ያለቅስ ነበር ማለት ነው አዲስ አበባ ላይ። ከዛ እርጉዝ ነው የሆንኩ ነው የመሰላቸው። አዎ ሳለቅስ ማለት ነው።
ስታለቅሽ ማለት ነው።
ከዛ ያን መላ ሊሰጡኝ ምናምን ሞከሩ። አይ እንደዛ ሳይሆን አረብ ሀገር ለመምጣት ለተጠርቼ ምናምን ነው ምናምን ስላቸው ተናደዱብኝ። ከዛ ከአዲስ አበባ እስከ አረቦቹን እስከማገኝባት ሰዓት ድረስ 2 ቀን ወይ 1 ቀን ምናምን ቆይተናል። ሳውዲ ራሱ ከገባ ማለት ነው። በቃ አይኔ እንባ አላባራም የእውነት ማለት ነው። በጣም እያለቀስኩኝ ነገር ግን እግዚአብሔር ይመስገን አረቦችን ካገኘሁ በኋላ በጣም ሰላም ነበረ ማለት እንክብካቤያቸው ምን ሊያረጉኝ ነው ብዬ እስክፈራ ድረስ ማለት ነው። በጣም ነበር የተንከባከቡኝ።
እሺ እዚህ ሀገር ከመጣሽ አቋረጥኩሽ። እዚህ ሀገር ከመጣሽ በቃ ያኔ ከባድ ፈተና ገጥሞኛል የምትይው ነገር ምንድን ነው?
የለም።
እና
እና አንቺ አሁን እኔ ምንም አላሳልፍ ከባድ ነገር እዚህ ብዬሻለሁኝ እና አንቺ ምን አሳለፍሽ ማለት እዛ እንደዛ ብለሽ አረቦችሽን ካገኘሽ በኋላ ምን ገጠመሽ ከባድ ነገር?
እኔ ደግሞ ከመጣሁ በኋላ የገጠመኝ ከባድ ነገር 2 ወር እንደሰራሁ ማለት ነው። አረብኛ ምናምን አላውቅም ነበር። ሻሂ ተደፍቶብኛል፣ ትኩስ ሻሂ ማለት ነው። እዚህ እግሬ ላይ እስካሁን ድረስ ለምጦ አለ ማለት ነው። ከዛ ሻሂው ተደፋብኝ ማለት ነው። ትኩስ ሻሂ እያፈላሁ እንደዚህ ግልብጥ ብሎ ተደፋብኝ። ከዛ በቃ ያንን ቁስሌን ችዬ 2 ወር በላይ ታምሜያለሁ ማለት ነው። ከዛ ምን ሆና ነው እያሉ እንደዚህ ተንፏቀቄ ሁሉ ነበር የሚሄደው ላለመናገር፣ ዘይት ምናምን እየቀባሁ እነሱን ሳልናገር ምን ሆና ነው እያሉ ፊታቸው ላይ ይታይባቸዋል።
ያኔ የሆነ ችግር እንዳለብሽ ገብቷቸዋል።
ከዛ ሐኪም ቤት ወሰዱኝ፣ ሆስፒታል ወሰዱኝ፣ ራጅ ተነሳሁ ምናምን። እኔ ያን ሁሉ እንደዛ ስደረግ ሰው አይናገርም እንዴ በሽታውን አልተናገርኩም፣ ዝም ነው ያልኩት።
Okay፣ ያን እነሱ ሌላ በሽታ መስሏቸው ነው የሚያስመረምሩሽ።
አዎ እንደዛ ስንፏቀቅ ምናምን ሲያዩ የሆነ በሽተኛ መሰልኳቸው ማለት ነው። ምንም ደግሞ አላወራም። ከዛ እንደዛ ተመለስኩኝ። ብቻ ያን ቁስል ዳና። ለቤተሰብም ቤተሰብ እንዳይጨነቁ በነገራችን ላይ መናገር አልፈልግም፣ አልተናገርኩም። እና በጣም ነበር የሚያስጠላው ስደት። እኔ በጣም ነው ያስጠላኝ እውነት። ግን ደግሞ እያስጠላኝም እስካሁን አልሄድኩም።
ለምንድን ነው ያልሄድነው ግን?
አላውቅም። ማለት መጀመሪያ እኮ ስንመጣ አላማ አልነበረንም፣ ይሄን እናደርጋለን ምናምን ብለን አልመጣንም። አሁን ላይ ግን ደግሞ ይሄን ሳናደርግ ማለት ጀመርና ማለት ነው። እና እንደዛ ነው። አሁን ላይ በቃ እንግዲህ አለን ነገ ዛሬ እያልን ለመሄድ አብቃን፣ ጸልዩልን። እሺ like፣ share፣ subscribe አድርጉ። ለዛሬ ይዘንላችሁ የመጣ ነው።
አዎ፣ ለዛሬ ያመጣንላችሁ ያን ነበረ እና ለማንኛውም subscribe አድርጉን፣ አበረታቱን፣ ቤተሰብ ሆኑን፣ አሳድጉን። ቢያንስ በቃ በዚህ በዩቲዩብ መስራት እንፈልጋለን ሁለታችን ማለት ነው። እና አበረታቱን። ሰላማችሁ ይብዛ። ደህና ሁኑ።
Bye.